በየዕለቱ ልክ ከረፋዱ 5 ሰዓት ከ52 ደቂቃ ላይ በሰርቢያ የሚገኙ መንገዶች ለ15 ደቂቃዎች ያክል ዝግ ይደረጋሉ። መኪኖች ይቆማሉ፣ ህዝብም ጸጥ ይላል። ይህ በህዳር ወር በሰርቢያ ሁለተኛዋ ከተማ ኖቪሳድ በባቡር ጣቢያ ላይ በደረሰው ከፍተኛ አደጋ የሚደረግ የመታሰቢያ እንቅስቃሴ ነው። ነዋሪዎቹ በየፍትህ እንዲሰጥ ይጠይቃሉ። የቀድሞ ግንባታ ሚኒስትርን ጨምሮ ከአደጋው በኋላ ወደ 12 የሚጠጉ ሰዎች ከስራቸው ታግደዋል። ሚኒስትሩ ጥፋተኛ አለመሆናቸውን ጠቅሰው ከአደጋው ማግስት ከኃላፊነት ራሳቸውን አግልለዋል። ሀገሪቱ ከዚህ ወዲህ በሀገር አቀፍ ደረጃ አልፎ አልፎ በሚደረጉ ቁጣን በቀላቀሉ ተቃውሞች እየተናጠች ትገኛለች። የቤልግሬድ ዩኒቨርሲቲ ተማሪዎች በህዳር ወር አጋማሽ ፋክልቲያቸውን ከተቆጣጠሩ በኋላ ተቃውሟቸውን ቀስ በቀስ ከ50 በላይ ዩኒቨርሲቲዎችና በርካታ ሁለተኛ ደረጃ ትምህርት ቤቶች ላይ አድርገዋል። እሁድ ዕለት በ10 ሺዎች የሚቆጠሩ ሰዎች ተማሪዎች ተቀላቅለው በዋና ከተማዋ ቤልግሬድ ጎዳናዎች ላይ ተጠቅልቀው ታይተዋል። ዋነኛው መሪያቸው ደግሞ ይህ ሆኗል። ሁላችንም በጣሪያው ስር ነን የሚል አጭር ጽሑፍ ይዘው ወጥተዋል። የእሁዱ ተቃውሞ ባለፉት ዓመታት በሰርቢያ ከተደረጉት እጅግ ትልቁ ሆኗል። የስልክ መብራቶች የቤልግሬድ አደባባይን ተቆጣጥረውታል። በ10 ሺዎች የሚቆጠሩ ሰዎች አደባባዩ ላይ ወጥቶ ለ15 ደቂቃዎች ያክል በጸጥታ የአደጋውን ሰለባዎች አስበዋቸዋል። ተማሪዎቹ ለረጅም ጊዜያት ዝም ብለው ነበር። እነዚህ ሁሉም ክስተቶች ኃላፊነት የጎደላቸው ክስተቶች ድምሮች ነበሩ ሲሉ የኖቪሳድ የሕክምና ተማሪ የሆነው ማክሲሚሊች ይናገራል። እሁድ ዕለት አርሶ አደሮች እንደዚሁም የጤና ሰራተኞች፣ ተዋናዮች፣ አርቲስቶች በቤልግሬድ እንደዚሁም በሰርቢያ ያሉ የተለያዩ ከተማ ተማሪዎች ወጥተው ይህንን ሰላማዊ ሰልፍ ተቀላቅለው ውለዋል። የቻይና የመንግስት ኩባንያ ባካተተው ፕሮጀክት ከቅርብ ዓመታት ወዲህ ብቻ ሁለት ጊዜያት እድሳት የተደረገለት በነበረው የባቡር ጣቢያ ግንባታ ላይ የተንሰራፋው ሙስናና ደካማ የግንባታ አፈጻጸም ለባቡር ጣቢያው ጣሪያ መደርመስ እንደ ምክንያት ነው ሲሉ ተማሪዎችና ሕዝቡ ይናገራል። የመጣው እየተቀላቀሉት ያሉት ተቃውሞችን ለመደገፍ ነው፣ ከፍተኛ ደረጃ ላይ የደረሰ ሰላማዊ ሰልፍ ነው ሲሉ የሰላማዊ ሰልፉ ተሳታፊ አካላት ይገልጻሉ። ሁላችንም ወደ አዲስና ጤናማ ሕይወት እንድንሄድ ሁሉንም ነገር ከመሰረቱ መለወጥ ያስፈልጋል ስትል ከቤልግሬድ አቅራቢያ ከምትገኘው ፓኪሶ ከተማ የመጣችው ሊዲያ ትናገራለች። በተማሪዎቹ ተቃውሞ ላይ እምነት እንዳላት የገለጸችው ሴትየዋ ይህ እንቅስቃሴ ሙሉ በሙሉ ስርዓቱን ይቀይራል ብላ እንደምታምር ገልጻለች። በተማሪዎች ተቃውሞ ላይ እምነት እንዳላት የገለጸችው ሊዲያ የወጣቶች ቁጥጥር መጨመር ለሁሉም ማስጠንቀቂያ የመላክ ያክል ነው ስትል ተናግራለች። በቃላቸው ጸንተው በመቆማቸው አቋማቸውን ስላልቀየሩ ሁሌም ከተማሪዎቹ ጎን መቆም ያስፈልጋል ስትል ነው የተናገረችው። ሙስና ይገድላል በሚል መፈክር ታጅቦ በደም የተቀላቀሉ እጆች የታዩበት ሰላማዊ ሰልፍ ሆኖ አልፏል። ከ15 ደቂቃ ጸጥታ በኋላ ህዝቡ ከፍተኛ ጩኸትና ባለስልጣናትን የሚቃወሙ መፈክሮችን ይዞ ወጥቷል። ባለስልጣኖቹ ምርመራ በመጀመር ጥያቄያቸውን እንደሚመለስ ቢገልጹም የኖቪሳድ ባቡር ጣቢያ መልሶ ግንባታን በተመለከተም የወጡ ሰነዶች ያልተሟሉ ናቸው ሲሉ ተማሪዎቹ አምጸዋል። የአገሪቱ ጠቅላይ ሚኒስትርና የኖቪሳድ ከንቲባዎች ከስልጣን እንዲለቁ ጭምር በዚሁ ሰላማዊ ሰልፍ ላይ ሲናገሩ ተደምጧል። አንዳንድ የመምህራን ማህበራት የትምህርት ክፍል ጊዜያቸውን በማሳጠር ተቃውሞውን ለመቀላቀል ወስነዋል። የሁለተኛ ደረጃ ተማሪዎች ደግሞ ተጎጂዎችን ለማክበር ከትምህርት ቤታቸው በገፍ ቀርተዋል። የመጀመሪያ ደረጃ በተለይም ደግሞ የሁለተኛ ደረጃ ትምህርት ቤቶች ውስጥ ያሉ አለመረጋጋቶች እየጨመሩ ባሉበት ወቅት የሰርቢያ የትምህርት ሚኒስቴር የክረምቱ የእረፍት ጊዜ አስቀድሞ እንዲጀመር አድርጎታል። የሰርቢያ ባለስልጣናት የተማሪዎችን ጥያቄ ሙሉ በሙሉ መልሰናል ቢሉም ተማሪዎች ግን በዚህ አይመለሱም። የትኛውም ጥያቄዎች ሙሉ በሙሉ አልተመለሱልንም ሲሉም በሰላማዊ ሰልፉ ላይ ሲናገሩ ተስተውለዋል። ተማሪዎቹ ካነሷቸው ጉዳዮች መካከል በኖቪሳድ የባቡር ጣቢያ ከጣሪያው መደርመስ ጋር የተያያዙ ሰነዶች ይፋ እንዲደረጉ ይፈልጋሉ። ምንም እንኳን 195 ሰነዶችን በመንግስት ድረገጾች ላይ ቢታተሙም ተማሪዎች ከ800 በላይ መኖራቸውን ገልጸው የተለቀቁት የፋይናንስ ዝርዝር ያሉባቸው ሰነዶች እስካሁን ግልጽ አይደሉም ሲሉ ታይተዋል። በቤልግሬድ ዩኒቨርሲቲ የሲቪል ምህንድስና ፋክልቲ እንደዚሁም የወጡ ሰነዶች በመተንተን ወሳኝ መረጃዎች እንዲደረጉላቸው ይፈልጋሉ። ከእሁዱ ምሽት ተቃውሞ በኋላ የሰርቢያ ፕሬዚዳንት አሌክሳንደር ቩቺን በኢንስታግራም ላይ በቤልግሬድ የተቃውሞ እንቅስቃሴ ላይ ያላቸውን አስተያየት በዚህ መልኩ ገልጸዋል።